ሲናገር ደስ አይለኝም። ሁለተኛ በሱ ሲመጡብኝ አልወድም፣ አልደራደርም። በጣም ነው የምወደው፣ በጣም ነው የማፈቅረው።
እነ ቆርጦ ቅጥል እነ ሺ ምንድን ነው የሚባለው? ሺ ሙልጬ ነው የሚባለው። እንግዲህ ሩታዬ በተጠየቀችው ጥያቄ ዛሬ ወይም ደግሞ አብርሽን በተጠየቀው ጥያቄ ዝርዝር ያለ ማብራሪያ እምሰጣችሁ ይሆናል። እስከዛ like፣ share፣ subscribe እያደረጋችሁ ጠብቁኝ ማለት ነው። እና ለማንኛውም ሩታዬ እንግዲህ ምን ብላ ብትጠየቅ ጥሩ ነው? የማትደራደሪበትን ነገር ተብላለች። ቤተሰቦቼ ብላለች። አንደኛ፣ ሁለተኛ ደግሞ እንግዲህ በአብርሽ ማንም ያለ ምክንያት ያለ ጥፋት ማንም እንዲናገረው ማንም እንዲመጣብኝ አልፈልግም ብላ እንግዲህ ለነ ሼህ ሙልጬ መልስ መልሳለች ማለት ነው። በዚህ አጋጣሚ ሩታዬ በደንብ አድርጋ comment እንደምታነብ ዛሬ ተረዳውኝ ማለት ነው። ዛሬ በደንብ አድርጌ ተረዳውኝ። ከዚህ በኋላ በየሄድኩበት እንዳልል ከሰከስ comment እንዳልጽፍ አደረገችኝና አልጽፍም። ሲጀመር እኔ ጥሩ comment ከመጻፍ ውጭ ወይም ደግሞ እንትን ካላለኝ ሳልጽፍ እወጣለሁ እንጂ ጽፌ አላቅም ማለት ነው። መጥፎ ነገር ለማንኛውም አያፈቅራትም፣ አይወዳትም፣ የሚያፈቅረው ጸጌ ነው ስትሉም ነበራቸው። በመቀጠል ደግሞ በሱ ላይ comment በደንብ አሁን ዛሬ የተሰራልን ቪዲዮ በ comment ለእናንተ አሁን ለእናንተ መልስ ይሰጥ ነበረ። ለምን ስታሽቃብጡ አትኖርም? ለማንኛውም እኔ በጣም ደስ ብሎኛል እውነት ለመናገር ለእናንተ መልስ ስለተሰጣችሁ ለአንዳንዶቻቸው። በመቀጠል አብርሽ እንግዲህ የተሰጠ ስጦታ ለመጀመሪያ ጊዜ ሲባል የመጀመሪያ ፍቅረኛዬ የሰጠችኝ ስጦታ። በዚህ አጋጣሚ ማን ነው ልቡ ድንግጥ ያለው ማለት ነው? እኔ አልዋሽም ደንግጫለሁ። እውነት ነው ብላችሁ ደንግጫለሁ፣ አልዋሽም። እና እናንተ ምን አይነት ስሜት ነው የሚሰማው እንዴ? እኔ አይደለሁ አሁን እዛ ቦታ ግን በጣም ነው ደነገጥኩኝ። ወላሂ ደንግጫለሁ። ለምን እንደደነገጥኩ አላውቅም። እና ድንግጥ አልኩኝና ማለት ነው የሩታ ፊት ነው ትኩር ብዬ ያየዋትና እሷ ራሱ በጣም ደንግጣለች። ነገር ግን አብርሽ ደግሞ prank ነው ያደረጋት። ያደረገችው prank እጥፍ ነው የተመለሰላት ማለት ነው። ያ ማለት ምን ብላ ነው ያደረገችው prank? አታፈቅረኝም ብላው ነበረ። ያንን ደግሞ የ commentator ኦች ውጤት ነው ወይም ደግሞ የአንዳንድ ተንከሲሶች ሴራ ነበረ። ያው ተከሸፈ። በቃ ምን ልታመጡ ነው ከዚህ በኋላ? እንግዲህ አሁን ተከሸፈ ማለት ነው። በባልና ሚስት መሀል ገብታችሁ ይሄ ምን ነበረበት? በባልና ሚስት ራሱ መሀል ገብተው ቡክት የሚያደርጉትን ኑሮ የምኖረው እኔ ነኝ፣ ኑሯችን የምንኖር እኛ ነን ብላችሁ አትናገሩም ነበር? በዛውም እንዴ ድምጥማጣቸው ይጠፋ ነበር የሚያቦኩትን። ለማንኛውም አንዳንድ ቦታ ስላየው ነው። አብርሽና ሩታ አንድ ላይ ፎቶ ከተነሱ ሩታ ቁርጥ አድርገው ማለት ነው ሩታ ለሚፖስቱ ልጆች አሉ። ኧረ ወላሂ እኔ አይቻለሁ። ሩታን ቁርጥ ያደርጉትና ሁለቱ ባልና ሚስት ይቆርጡትና ሚስትዋን ይፖስታሉ፣ ባሉን ይተውታል። እናንተ እስከፋ የምር አሁን እናንተ ከእናንተ እኩል ነው የምንቆጠረው። አሁን እኛ ራሱ ማለት ነው እንዴ ከእናንተ እኩል ኧረ ወደዛ እንዴ እኔ ከእናንተ እኩል አልቆጠርም። እንደውም ሴትነት መቀየር ቢቻል ኖሮ ማለት ዝም ብሎ እንዲ መቀየር ቢቻል ቀይር ነበረ ከእናንተ ጋር ሴት እንድባል ስለሆነ እንዴት እንደምታቃጥሉ የምር እንዴት እንደምታናድዱ እና ተመችቶኛል። የዛሬው ቪዲዮ ለእናንተ መልስ ስለተሰጣችሁ ነው ደስ ያለኝ። አንደኛ አታፈቅራትም በሚለው ዙሪያ፣ ሁለተኛ ደግሞ በሱ እንዲመጣብኝ አልፈልግም ያለችበትን part በደንብ አድርጎ ተመችቶኛል ማለት ነው። አዎ ባልሽን እንዲነካብሽ አታድርጊ፣ አታስነኪ። እሺ እንደዚህ ሲመጣው ራሱ ጭንቅላታቸው ጸጉራቸው እያዝሽ አዙሪያቸው አዙረሽ ድፍት ማድረግ ነው ያለብሽ እንጂ ችላ ብለሽማ እንደዚህ ቆመሽማ ባልሽ ላይ ማንም አፋቸው እንዳይከፍቱ ጠበቅ አድርገሽ ያዢ ማለት ነው። አብርሽም እንግዲህ አያፈቅራትም የተባለበትን መልሰዋል ማለት ነው። እና እኔ እያወቅኩኝ ነው የደነገጥኩኝ guys፣ የምሬን ነው የምላቸው። አውቃለሁ፣ ሁሉንም ነገር አውቃለሁ። ነገር ግን ለምን እንደደነገጥኩ አላውቅም። የመጀመሪያው ፍቅረኛ የሰጠችኝ ስጦታ ሲል ለምንድን ነው የደነገጥኩኝ? ቆይ እኔ ለምን አንድ ሰው እውነታውን እያወቀ እንዴት ነው የሚደነግጠው? እኔ አላውቅም። የምር እኔ ደንግጫለሁ ማለት ነው። እና አብርሽና ሩታ የስራችሁን ይስጣችሁ። ሌላ ምን እላለሁ? ለነገሩ መጥፎ ነገር አልሰራችሁም እና ጥሩ ነገር ነው የሰራችሁ። የጥሩ ጥሩ ነገር የምትሰሩትን ነገር ደግሞ መልካም ስራችሁ በልጆቻችሁ የምትከፈሉ ያድርጋችሁ ማለት ነው። ሌላ ምንም ልል አልችልም ማለት ነው። ለምን እኔ መልካም ስራቸው እንጂ እኔ ጥፋታቸው ምንም አይነት ነገር ጎልቶ የታየኝ ነገር የለም እስከ ዛሬ ድረስ ማለት ነው። በነገራችን ላይ አንድች ጥፋት ይሄ ጥፋት ነው ይሄ እነሱ ጥፋት ነው የሚባል ጎልቶ የታየኝ ነገር ምንም ነገር የለም። እለ መልካም ስራቸው የሚያደርጉትን መልካምነታቸው እንጂ ምንም ጎልቶ የታየኝ ነገር የለም ማለት ነው ከዚህ ውጪ። እና አንዳንዴ እስኪ ተሳስታችሁ ሚሆን አዳልጧችሁ ሚሆን ወደዛ ወደ ገደለው ግብት ብላችሁ ያንን አስታውሱ ማለት ነው። ማለቴ ጥሩ ስራ የሚሰሩትን ነገር ላይ ትኩረት አድርጉ። ሚዲያ ለምሳሌ YouTube channel ላይ የሚለቀቀው ቪዲዮ አሁን ያቺ ሴት መጣች። ያቺ ሴት እኮ በነገራችን ላይ የተከበረች ባለትዳር ናት ተብለዋል ሰምቻለሁ። ያቺ አሁን ሜሪ የምትባለዋ የዳኒ ፍቅረኛ የተባለችው ማለት ነው። ያንን አሁን አብርሽና ሩታ ይመስለኛል prank እየተደረጉ ሊሆን ይችላል፣ ወይም ደግሞ ተስማምተውም እየሰሩ ሊሆን ይችላል። ሰሩ አይደል አለፈ። ነገር ግን እንደዚህ አይነት ስራ ባይሰሩ ደስ ይለኛል እኔ። እና ግን ባለትዳር ናት ተባለ በነገራችን ላይ ማለት ታስታውቃለች እኮ ባለትዳር መሆኗም ያን የወለደች ናት ታስታውቃለች። የወለደች ሴት ታስታውቃለች። የሆነ ሰውነታቸው ሰውነት የሆነ እንትን ይላል አይደል? እንደዛ ማለት ነው። እንዴ ሰውነታቸው ብዬ እኮ እንትን አልኩኝ። እኔም እኮ ሴት ነኝ። ጉድ እኮ ነው። ምን ጉድ ነኝ። እና ለማንኛውም ቅር እንዳይላቸው አዎ ተሳስቼ ነው። ያኔ ብዙ የወለደና አንዱ ሁለት የወለደ አንድ አይደለም ብዬ ነው። እና ደስ ብሎ እያለ ማንኛውም የምሬ ነው ብላችሁ እኔ አንጀቴ ቅቤ ጠጣ። በቃ ዛሬ አንጀቴ ቅቤ ጠጣ ስላችሁ አታምኑኝም። ለምን አይፈቅራትም፣ አይወዳትም፣ ጸጌ ነው የሚፈልገው፣ ሌላ ፍቅረኛ አለው፣ በዚህ አጋጣሚ ሊተዋት ነው የሚባለው ላይ ስለተመለሰ በሱ እንዲመጣብኝ አልፈልግም። አንድ ሰው ሳያፈቅራት ወይም ደግሞ ሳታፈቅረው አብረው ይኖራሉ ብዬ አይደለ። ምን ሴት ናት በአሁን ሰዓት? በጋ አይደለን እኮ በአሁን ሰዓት ከማታፈቅረው ወንድ ጋር ትኖራለች እንዴ? ሴት ልጅ ትቀልዳላችሁ። ወንድም እንደዛው አይኖርም። ምን አመጣበት? ከማይወደው ሰው ጋር አይኖርም። ውልቅ ብሎ ይወጣታል እንጂ ማለት ነው። ሴቷም እንደዛ ናት፣ ጥላ ነው የምትወጣው። እንዴ የልጅ ልጅ ልጅ ራሱ ወልደው እኮ ከማይወዱት ሰው ጋር የማይኖሩ ሴቶች አሉ የሚወጡ ማለት ነው። ወልደው ራሱ የሚለያዩና ከማይወደው ሰው ጋር የትኛውም ሰው ሊኖር አይችልም። እና በነገራችን ላይ በዚህ አጋጣሚ ማለት ነው surprise አለ። በነገራችን ላይ surprise ኡ ምንድን ነው ካላችሁ ማለት ነው አብርሽ ሰሞኑ እንግዲህ ስፖርት መስራት አትችልም ብሎ ነበረና ያን ቪዲዮ ፖስታል ተብሎ ነበረ። ስፖርት መስራት የምትችልበት ጊዜ አይደለም ማለት ነው። ስለዚህ ሩታዬ እርጉዝ ናት ማለት ነው። ታርግዝ ትውለድ። እውነቴ ነው የምላችሁ ትውለድ። እኔ ደስ ይለኛል። እኔ ሲጀመር የምፈልገው እሱ ነው። ይሄ ሰርግ ምናምን ይሄ እንደዚህ ምናምን ወከባ አልፈልግም እና ያደርሳችሁ፣ ለዛ ያደርሳችሁ። አዎ ቡታጀራ ደግሞ ለምን እንዳልሄዱ አላውቅም። ለምን እንዳልሄዱ ማውቀው ታሪክ የለኝም ማለት ነው ውድ ቤተሰቦቼ። ነገር ግን በዛ በኩል ይመጣሉ ተብሎ ተጠብቀው ነበረ፣ አልሄዱም ማለት ነው። እንኳንም አልሄዳችሁ፣ እንኳንም ይሄ ጥያቄ ሰራችሁልን ማለት ነው። እኔ ደስ ብሎኛል የምር። እንኳንም አልሄዳችሁ፣ እንኳንም ይሄንን brand brand የሆነ መልሶችን እንኳንም መለሳችሁልን፣ እናመሰግናለን። እኛ እኮ ጨንጓራችን እኮ በስንቱ እንላጥ አሁን። ይኸው አሁን እኮ ያኮረፉን ብዙ ልጆች አሉ። በነገራችን ላይ ያኔ ስለ አብርሽ ጥሩ ነገር ለምታወራላችሁ በማለት እኔ እኮ ደደብ አይደለሁም። በነገራችን ላይ እኔ እውነቴ ነው ደደብ ኧረ በለው እኔ በስንት አባቴ ሲዠልጦ ያስተማረኝ ሴት ነኝ። ዠልጦ ማለት ነው እየዠለጠ እንዴ ትቀልዳላችሁ እንዴ? እኔ ዥልጥ አይደለሁም። እና ስለዚህ ደደብ የሆነ ሰው ነው አንዱን ከፍ አንዱን ዝቅ የሚያደርገው። እኔ ደግሞ የትኛው ማህበረሰብ ከየትኛውም ሰው ጋር ተግባብቼ የምኖር ሴት እንጂ እንደዚህ ያንዱ ከፍ አንዱ ዝቅ እኔ እንደዚህ የማደርግ ሴት አይደለሁም። እና ስለሱ መጥፎ ነገር ለምን አታወሩም? ስለሱ ጥሩ ነገር የምታወሩ ሰዎች ከኛ ጋር ቁርኝነት ያላችሁም እና ወደ እዛ ሄዳችሁ ምንድነው ተከርበቱ ተብለናል ማለት ነው።